በትግራይ ክልል ወቅታዊ ሁኔታ ላይ መንግስት ለሀገራት አምባሳደሮችና ለአጋር አካላት ከሰጠው ማብራሪያ ውስጥ ከተነሱ ሀሳቦች መካከል የሰብአዊ ድጋፍን የተመለከተው ይገኝበታል። የሪፖርቶች መለያየት፣ የአቅርቦት ሂደትና እያጋጠሙ ያሉ ችግሮች ዙሪያ ማብራሪያ ተሰጥቷል። በተለይም እንዲህ ያሉ ውይይቶች በተደጋጋሚ መደረጋቸው በአንድ በኩል ያሉ ክፍተቶችን ለመሙላትና በሌላ በኩል ደግሞ በሀሰተኛ መረጃ ላይ ተመስርተው የሚሰነዘሩ ወቀሳዎችን ለማስቆም ያግዛል ተብሏል።
ኢትዮጵያ መንግስት ብዙዎቹን ጉዳዮች ሲሸፍን ቆይቷል። እነዚህ ተቋማትም የራሳቸውን አስተዋጽኦ ሲያበረክቱ ቆይቷል። ግን በቂ አይደለም። በእነሱ በኩል ያለው አበርክቶና አስተዋጽኦ ሁለት ዙር በተሰጠው እርዳታ 70% ድርሻ የኢትዮጵያ መንግስት ነው የነበረው። አሁን የተወሰነ ተጨማሪ አራት ገደማ የሚሆኑ ዓለም አቀፍ ተቋማት እንዲገቡ ለማድረግ ሞክረናል። ይሄ የተወሰነ ጥረቱን ያቃልላል ብለን እናስባለን። በሌላ መንገድ ግን ምግብ ነክ ያልሆኑ ጉዳዮች ላይ አሁንም 33% ነው የተሸፈነው። በርካታው ድርሻ የነሱ ነው ይጠበቃል። እንሰራለን ብለው የገቡት ቃል ኪዳን ስለሆነ በዛ ደረጃ deliver እንዲያደርጉም ለማስገንዘብ ጭምር ነው። የገቡትን ቃል አክብረው እንዲገኙ ማድረግ ያስፈልጋል። ለዛም ስራው የደረሰበትን ደረጃ የጋራ እውቀት ሊሆን በሚችል መልኩ ማስገንዘብንም ያለመ መድረክ ነበር።
Today's meeting, convened by the Deputy Prime Minister, the Minister of Foreign Affairs, together with the Minister of Peace.
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተመራውና ከሰላም ሚኒስቴር ጋር በጋራ የተዘጋጀው ስብሰባ በጣም ጥሩ ስብሰባ ነበር። ዓለም አቀፉን የሰብአዊ ድጋፍ ሰጪ ተቋማት በአንድ ያሰባሰበ ነው። በዋናነት በሰሜኑ የሀገሪቱ ክፍል የተፈጠረውን ችግር ለመፍታት የደረስንበትን ደረጃ የሚያሳይ ነው። በሌላ በኩል ሁላችንም ተመሳሳይ ውጤት ነው የምንፈልገው። በሰሜኑ ኢትዮጵያ ያሉ ዜጎች ወደ ቀደመ ሕይወታቸው እንዲመለሱ እንፈልጋለን። ሕይወታቸውን ያከበዱ ነገሮች እንዲፈቱ
እንፈልጋለን። Lives and that we find solutions to the issues that are making their lives very difficult at the moment.
የብሔራዊ አደጋ ስጋት ስራ አመራር ኮሚሽን አሁን ላይ ከአጋር አካላት ጋር በመሆን በትግራይ ክልል የሚያደርገውን ድጋፍ አጠናክሮ መቀጠሉንም በማብራሪያው አንስቷል።
የምግብ አቅርቦት ከአጋር አካላት ጋር በመሆን እያቀረበ ይገኛል። በዚህ መነሻነት በመጀመሪያው ዙር 4.5 ሚሊዮን ለሚጠጉ ዜጎቻችን፣ እንደዚሁም በሁለተኛና በሶስተኛ ዙር ለ4.9 ሚሊዮን ዜጎቻችን እርዳታ አቅርቧል። እንግዲህ ቀጣይ የክልሉ ነዋሪ የራሱን ገቢና የራሱን ምርት እስከሚያገኝ ድረስ የሚቀጥል ይሆናል።
በማብራሪያው ላይ ከተነሱ ጥያቄዎች መካከልም የመረጃ ፍሰት ይገኝበታል። አጋር አካላት በዚህ ረገድ ጥያቄ አላቸው። የአስቸኳይ ጊዜ ማስተባበሪያ ኮሚቴ በበኩሉ ለአጋር አካላት ተገቢውን መረጃ እየሰጠ ስለመሆኑ ያነሳል።
መረጃ ላለፉት ጊዜያት በተከታታይ ስንሰጥ ቆይተናል። የጋራ መድረክም አለን። ትግራይ ላይ የአስቸኳይ ጊዜ ማስተባበሪያ ማዕከል አለ። የዚህ ምክትል ሰብሳቢ የኦቻ ስራ ኃላፊዎች ናቸው። የክልሉ ምክትል ርዕሰ መስተዳድር ይመሩታል። እኛ እንደ አንድ ተዋናይ የጸሐፊነት ሚና አለን፣ እየሰራን ያለ ነው። ለብዙ ነገር ራቅ ያለ መረጃ አለ ለማለት ይከብዳል። የሂደቱ አካል ናቸው። ወደ 60 የሚሆኑ አካላት የሚሳተፉበት መድረክ ነው። እዛ ውስጥ አሉበት ብዙዎቹ ማለት ነው። ከ28 በላይ ዓለም አቀፍ ተቋማት ያሉበት አደረጃጀት ነው።
በኢትዮጵያ መንግስት በኩል በዚህ ማብራሪያ ላይ በጽኑ አቋም ከተንጸባረቁ ጉዳዮች መካከል የሉዓላዊነት ጉዳይ እንዲሁም የተሳሳተ ሪፖርትን በመጠቀም የኢትዮጵያን ገጽታ ለማጠልሸት በአንዳንድ አጋር አካላት የሚደረገው ጥረት ይገኝበታል።
እውነታውን የማያንጸባርቁ ትንበያዎች ሲወጡ እናያለን። ይሄን ያህል መቶ ሺህ፣ ለምሳሌ ትናንት የወጣ መረጃ አለ፣ 700,000 ህጻናት ተፈናቃይ ናቸው የሚል ትንሽ ከእውነታው የራቀ፣ ካለው አጠቃላይ ተፈናቃይ 1.5 ገደማ ተፈናቃይ ግማሽ ያህሉ ህጻናት ናቸው የሚል መረጃ ነባራዊ ሁኔታውን አያሳይም። እርዳታ፣ የምግብ እርዳታ የሚያስፈልጋቸው ነው፣ የምግብ እጥረት ውስጥ የገቡ ህጻናት አሉ። ባለፉት 2 ወራት ወደ 13 ሺህ ገደማ ህጻናት የምግብ እጥረት ያላቸው የሌላቸው መሆኑን ለማየት ጥረት ተደርጎ ነበር። ከዛ ውስጥ 2,000 ገደማ የሚሆኑት ህጻናት የአስቸኳይ ጊዜ የምግብ አፋጣኝ ድጋፍ፣ የተመጣጠነ ምግብ አፋጣኝ ወይም አልሚ ምግብ አፋጣኝ ድጋፍ የሚያስፈልጋቸው ህጻናት መኖራቸው ተለይቶ ስራ ተሰርቷል። ቁጥሮች ተጋነው የሚወጡት የኢትዮጵያን ነባራዊ ሁኔታ በማያሳይ መንገድ በፍጹም ሊሆን አይችልም ነው ብለን እያስረዳን ያለ ነው። የኢትዮጵያን ገጽታ በሚያጠለሽ መንገድ አይደለም እርዳታ እንዲሰበሰብ የምንፈልገው። እውነታውን ነግሮ ከቻሉ እርዳታ መለመን ወገብ የሚፈትሽ ስራ ነው።
ያንን ማድረግ ነው ያለባቸው እንጂ ከእውነታ ውጪ ገንዘብ ለማግኘት ተብሎ የሚካሄደው አካሄድ እንደማንቀበል በግልጽ ነግረናል ማለት ነው።
ሶስት ዓለም አቀፍ ተቋማት ባለፉት 2 ቀናት ውስጥ ያወጡ ሪፖርት አለ። 90% በላይ የትግራይ ሕዝብ እርዳታ ይፈልጋል የሚላል። አሁን 90% ማለት ወደ actual ቁጥር ስትመነዘረው 5.2 ማለት ነው። 5.2 ሚሊዮን ማለት ነው። 5.2 ደግሞ ስትወስድ አራት ቦታ ይከፈላል። 1 ሚሊዮን አካባቢ safety net ፕሮግራም ተጠቃሚ አሉ። 40 ሺህ ስደተኞች አሉ ኤርትራ። ከዛ ባሻ 3.5 ሚሊዮን የዕለት ደራሽ እርዳታ አቅርቦት የሚቀርብለት አለ። 631 ሺህ IDP ወይንም የአገር ውስጥ ተፈናቃይ የያዝ ነው አለ። ስለዚህ አሁን ከዚህ ከ5.2 ሚሊዮን ውስጥ የ safety net ፕሮግራም እና የ refugee ፕሮግራም የራሱ የሆነ በጀት አለ already የማጠይቅለት ማለት ነው። ስለዚህ አንደኛ resource mobilize ከማድረግ አኳያ የሚቀርብ አለ። ሌላውና ትልቁ የሀገራችንን ስም ከማጠልሸት አኳያ የተከፈተው ዘመቻ አካል ሆኖ ይቀርባል። ስለዚህ ይሄንንም ለማረም ነው አንዱ። ምክንያቱም ለጋራ ዓላማ እስከቆምን ድረስ ተግባብተን ነው መስራት የሚገባ።
ከዚህ ቀደም ሬስት በተሰኘው የሰብአዊ ድጋፍ ተቋምና በመንግስት ብቻ ይቀርብ ከነበረው የሰብአዊ ድጋፍ በተጨማሪ አራት ዓለም አቀፍ ተቋማት ድጋፍ እንዲያቀርቡ እየተደረገ ነው። እንደ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን።
በፊት ሁለት ኦፕሬተሮች ናቸው የነበሩት በምግብ አቅርቦት ረገድ፣ ሬስትና የኢትዮጵያ መንግስት። በአሁኑ ሰዓት ስድስት ናቸው። FH አቅርበናል፣ Food for Hungry፣ World Vision፣ CARE እና WFP የሚባሉ አሉ። አሁን በ area coverage አኳያ በአጠቃላይ ወረዳ ሽፋን ከ93 ውስጥ የመንግስት presence 14 ላይ ብቻ ነው። ለዛም በስፋት የሚነሳል አሁን starvation as weapon of war ተብሎ የሚነዛ አለ። ስለዚህ አሁን 14% ብቻ መንግስት ይዞ 86%ቱን አጋር አካላት እየሰሩ፣ በተለይ ደግሞ ሬስት የሚባለው አገር በቀል ክልል ውስጥ ተወልዶ ያደገው ተቋም 40 ወረዳዎች ላይ የሚሰራው ከ93 ውስጥ። ስለዚህ ይህ ባለበት የሚወጡ መረጃዎች ትክክለኛ ያልሆኑ፣ የበለጠ የሀገራችን image ከማበላሸት አኳያ ያለሙ ናቸው።